وضرب الله مثلا አላህ እኮ ምሳሌ ያደረገ للذين آمنوا ላመኑት ነው ምሳሌ ያደረገው ላመኑት። امرأة فرعون የፊርዓውንን ሚስት إذ قالت ባለች ጊዜ رب ابن لي ጌታዬ ሆይ ገንባልኝ عندك አንተ ዘንድ بيتا ቤትን ገንባልኝ في الجنة በጀነት ላይ ونجني من فرعون وعمله ከፊርዓውንና ከስራውም ጠብቀኝ ونجني من القوم الظالمين ከበደለኛ ህዝቦችም አንተው አድነኝ አንተው ጠብቀኝ ስትል አላህን ለመነችው። حتى እዚህ ምድር ላይ ሆና የንጉስ ሚስት ሆና ቤተ መንግስት ውስጥ እየኖረች ምንም የሚበላ የሚጠጣ ሳይጎልባት፣ እሷ ግን ይሄን ህይወት አልፈለገችው። ምን አለች? ابن لي ለእኔ ገንባልኝ بيتا ቤትን في الجنة ጀነት ውስጥ የት عندك አንተ ዘንድ ونجني ገላግለኝ ከዚህ ርጉም ሰውዬ ከሱ ብቻ ሳይሆን ከስራውና ከመጥፎ ህዝቦችም ገላግለኝ። የዛሬ ሴቶች ምን አከፋቸው? ሰውየው እኮ ሰላት አይሰግድም። ምን ችግር አለ? ቻፓ ይኑረው፣ ለወደፊት አሰግደዋለሁ። ታሰግጀዋለሽ፣ ለወደፊት ደህና አድርጎ ያውላልቅሻል። من تجالس توارث። አብረህ በመሆን ያውም አንሶላ ተጋፋ እቀይራለሁ ብሎ ስንት የተቀየረ አለ የለም? ወንድ ሆኖ ከመጥፎ ሴት ጋር ገጥሞ እቀይራታለሁ ብሎ የተቀየረ አለ የለም? አለ። ሴት ሆና ጥሩ የነበረች ከመጥፎ ወንድ ጋር ገጥማ የተቀየረች አለች የለችም? አለች። ገንዘብ አስለን የትዳርም የምንም ነገር መለኪያም መመስረቻም ሆኖ አያውቅም። ነቢዩ صلى الله عليه وسلم من استطاع منكم الباءة የትዳርን መግቢያውን ነው ያሉት። መግቢያውን ጣጣውን፣ የመጀመሪያውን ጣጣ የቤት ኪራዩን የምታስጀምረውን የቻለ ሰው ያግባ። ከዛስ በኋላ አላህ ምን አለ? إن يكونوا فقراء ድሃ ቢሆኑ يغنهم الله من فضله ከችሮታው እኮ ሀብታም ያደርጋቸዋል። ሀብት ሰጪው እሱ ነው። ስንቶች በአንድ አዳር ከሰርን ሲል አልሰማችሁ? እንትና እኮ ደክርቶ እኮ ነው ይባላል። አብረ ሚስቱ ትደከርታለች። ከዛ ምን ትላለች? ወይኔ ትላለች። ለምን? የምታውቀው እውቀት ስላለ ነው ጸጸት የሆነባት። ስለዚህ ሰዎች ወደ አላህ የሚያቃርባቸውን ሰው ነው ፈልገው ሊጋቡ የሚገባቸው። ትዳር የምንቀልድበት ነገር አይደለም። የዱንያ ላይ ትልቁ ጸጋ ትዳር ነው። ከመልካም ሰው ጋር ከገጠመ የዱንያ ላይ ጀሀነም ማለት ትዳር ነው። ከመጥፎ ሰው ጋር ከገጠመ አንድ ሴት ለአንተ በአካሏ ልትመች ትችላለች። አካል ብቻውን ጥቅም እንደሌለው የምታውቀው በዲን ካልሆነችህ ግን ቤትህ አዛብ ይሆንብሃል። ምክንያቱም የልብን ገለባባጩ ጌታ ምኗም እንዳይጣፍጥህ ያደርገዋል። መልክ ተሰጥታ ወይ የሆነ ነገር ይኖራትና ጸባይ ይጎላታል። አላህ የምታውቅ ሴት ከሆነች አላህ ከባል ምን እንደሚጠበቅባት ስለሚያውቅ በዛ መልክ ስላዘጋጃት መብትህን ለማንም አሳልፋ አትሰጥብህም። ውበቷ ቢደክም ምኗ ቢደክም እንዳከበርካት እዚህ አስቀምጠህ ታኖራታለህ። ለምን ይመስላችኋል አብዛኛው ጭቅጭቅ የሚፈጠረው? ለምንድን ነው ብዙ ትዳር የሚፈርሰው ባለንበት ዘመን? መልሱልኝ እስቲ እናንተ የሚመስላችሁ። ከዛ እኔ ደግሞ ማቀው እናገራለሁ። ለምን ይመስላችኋል? መሰረቱ የመገንባቱ ውጤቱ አላህን በመፍራት ላይ ስላልነበረ ብቻና ብቻ። አላህ እንዳለ ወጀዐልና በይነኩም መወደተን ወረሕማ፣ እኛ ነን እንድትዋደዱ እንድትተዛዘኑም ያረግነው ያለህን ጌታ በሱ ሸርጥ ከገባ ካንተ ምን መጠየቅ እንዳለባት ታውቃለች፣ ምን መጠየቅ እንደሌለባት ታውቃለች። አብዛኛዋ ሴት ትዳሯን የምትበጠብጠው ምን እያለች ነው? ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ። ሴት ልጅ ምንድን ነው ሊሰጣት የሚችለው በሸሪዓ? ወንድ ልጅ ያለው ያቅሙን የዕለቱን ከቻለስ የወሩን ይሰጣታል። ይሄ ነው አይደለም? ሸሪዓው ነው አይደለም? ነው። አብዛኛዎቹ ጭቅጭቅ የሚፈጥሩት ምን ብለው ነው? የገሌ ባትል እንኳን ግማሿ በድፍረት ታወራለች። እህቴ iPhone Pro Max አላት ምናምን፣ አንተ ለእኔ አትገዛም ወይ? ስልክ ዳቦ ይሆናል ወንድሞች። የቤት ኪራይ ቸግሮታል ሰውየው፣ ስራ የለም በሚባልበት ዘመን አዛ ታደርገዋለች። ከዛ ደግሞ ምን የሚል እሳቤ ያላት፣ ካልተመቻቸን እኮ በቃ ችግር የለም መንገዱን ጨርቅ ያርግልን ብለን በሰላም መለያየት እንችላለን ትላለች። ትችያለሽ፣ ታይ ይሜ ካለሽ ያልቅልሻል። ምን ማለት ነው? ይመችሽ ለጥያቄሽ ቢላት እኮ ያበቃላታል። ምን ማለት ነው? የለከፈ ሁሉ ያገባል እንዴ ወንድሞቼ? አብዛኛዋ ሴት ትዳር ላይ ሆና የሚለክፋት አታጣም። ሰው ባለጌ ስለሆነ ማለት ነው። ያላገባችም ሴት አትለከፍም እኮ አይደል? ዛሬ ግን ያገቡት ሲለከፉ እውነት ይመስላቸዋል። ምን ይላሉ? ጥየው እኮ በወጣ ይላሉ። ለምን? የእሷ ባል ፀሐይ አገላብጦት ምናምን ነው አይደለም ከስራ የሚመጣው።
እነዛስ እሷ የሚለክፏት ምን አይነቶች ናቸው? በጄል አስፈርዘው ፊታቸውን steam ተመተው ዋሸው። ከዛ ስታይ የተብለጨለጨ ፊት ያላቸው ኢናውን ብፈነግለው አሁን እኔ ደግሞ በመስታወት ራሷን ስታየው የእውነት chance ያላት ይመስላታል።